መድረሻ ያሳጣኝ የእሳቱ ጨለማ አወድስሻለሁ በኤፍሬም ውዳሴ ሁኚልኝ ጠበቃ አደራ ለነፍሴ እመ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ቅድስተ ቅዱሳን ድንግል እናቴ ስምሽ የተመሰገነ ይሁን። የተጉ ሊቃነ መላእክት ስማቸው የተመሰገነ ይሁን። ቅዱሳን አባቶቼ እናቶቼ ስማችሁ የተመሰገነ ይሁን። አሜን። እንደምን ሰነበታችሁ? የኢትዮጵያ የዓለም ብርሃን ቤተሰቦች፣ የታመናችሁ፣ የተወደዳችሁ፣ የተመረጣችሁ የእግዚአብሔርም የድንግልም ልጆች፣ የተጉ አባቶቻችንና እናቶቻችን ፍሬዎች፣ የተዋሕዶ እውነተኛ የዘመናችን አርበኞች፣ ዛሬ የምናነሳው ጉዳይ በተቀናበረ ሁኔታ ከአገር ውስጥ እስከ ውጭ ድረስ ተቀናጅተው የፕሮፓጋንዳ ዘመቻ ስለከፈቱብን ተቺዎች፣ ከሳሾች መልስ መስጠትና ገና ያልጸኑ ነፍሳትን የዋሃንን እንዳያሰናክሉ ማንነታቸውን ተልዕኳቸውን ለሁሉም እውነተኛ እውነትንም ፈላጊ እግዚአብሔርም የድንግልም ልጆች የተዋሕዶ ፍሬዎች እንዲያውቁና እንዲጠነቀቁ ለማድረግ የተሰጠ መግለጫና ውሳኔም ነው። አስቀድመን የእግዚአብሔርን ኃይለ ቃል እናነሳለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ የድንግል ልጆች፣ የእግዚአብሔርን ኃይለ ቃል በምንሰማ ጊዜ ለነፍሳችን የሚሆነንን ስጋችንንም ነፍሳችንንም የሚፈውሰንን የእግዚአብሔር ቃል እንሰማለን። በዚያም መንገዳችንን ሁሉ እናቃናለን ማለት ነው። ማንም እንዳሻው የእግዚአብሔርን ቃል መተርጎም፣ መናገር፣ እንዳሻው ማድረግ አይቻለውም። እግዚአብሔር በቃሉ ይናገራል። በሌሎቹም በተለያዩ መንገዶች እግዚአብሔር ለሕዝቦቹ ለሚወዳቸው በቅንነት፣ በእውነት፣ በፍቅር ለሚፈልጉት በብዙ መንገድ ይናገራል። እኛም እግዚአብሔር ባዘዘን ልክ እግዚአብሔር ባስረዳንና ባስተማረን መንገድ ስለዚች ዛሬ እየጠፋች እየፈረሰች እየተፈጨች እየተቆላች ስላለችው ቤተ እምነታችን ቤተ ክርስቲያናችን የተዋሕዶ ኦርቶዶክስ ቤተ ክርስቲያናችን ቅጽሯን የሚያፈርሱ አምዷን የሚንዱ፣ ታቦቷን ሊያረክሱ የሚተጉ፣ በውስጧ የበቀሉ፣ ልብሳቸውን አሳምረው ምላሳቸውን አጣፍጠው ሕዝበ ክርስቲያኑን የወፈረውን አርደው የሚበሉ፣ ድሃና ምስኪኑን ገፍተው የሚያባርሩ፣ ይህም አንሷቸው ደግሞ ምንፍቅናን፣ ተሐድሶን፣ የተለያዩ የካቶሊክ እምነቶችንና ስልቶችን አሰራሮችን ሁሉ ከምንፍቅና የምናየውን ዛሬ በሀገራችን የፈሰሰውን የምንፍቅና መንጋ በቤተ ክርስቲያንም እንዲሰርጽ እያደረጉ ስብከታቸው ሁሉ በዛ መልክ እንዲቃኝ እያደረጉ ሙሉ በሙሉ የሆድ ሰራተኛ የሆኑ ካህናትን ኮልኩለው ከጥቂት እጅግ ውስን ከሆኑ ቅን የእግዚአብሔር አገልጋዮች በስተቀር ጥቂት ወገኖች፣ እጅግ ጥቂት ካህናት፣ ዲያቆናት ከጳጳሳትም አንድ ሁለት ሶስት ከሚባሉ በስተቀር በጠቅላላው ማለት ትችላላችሁ የገንዘብ ምንጭ፣ የጥቅም መድረክ፣ የከርስ መሸፈኛ፣ አለ ኀፍረት ለዚህ የሚተጉባት ቤት አድርገዋታል። እግዚአብሔር ተክዷል። ቃሉ ተረግጧል። የከፈለው ዋጋ ሁሉ ስለ ሰው ልጅ ያፈሰሰው ደሙ ሁሉ ተረግጧል። ቁስሉን ዘወትር በቅዳሴ ስም፣ በኪዳን ሰዓት፣ በሰዓታት በሚቆሙበት ሁሉ የሚወጉ ሆነዋል። ወገኖቼ፣ የእግዚአብሔር ቤተሰቦች ደፋሮች እኮ ናቸው። ዛሬ የምታዩቸው በቤታችን የበቀሉ ጉዶች አለ ኀፍረት ወጥተው ኢትዮጵያ የዓለም ብርሃን መልእክታትን ሲነቅፉ ስንሰማ እጅግ ነው የሚገርመን። ሰው ውሸትን ተላብሶ ምን ያህል ዝቅ ያለ አእምሮ ቢሸከም ነው? ምን ያህል ራሱን ለዲያብሎስ ቢያስገዛ ነው? ሰው እንዴት ለሆዱ ይሄን ያህል ይሸነፋል? ወገኖቼ፣ እኛ ከቤተ ክርስቲያን ምን ወሰድን? ምኑ ጋር ተገኘን? የትኛው ደጃቸው ጋር ረገጥን? የትኛው ወጭታቸው ውስጥ እጃችንን ሰደድን? በአንዳችም ስፍራ የለንም ወገኖቼ። እኛ ቤተ ክርስቲያናችን አባቶቻችን የተከሏት ቤተ እምነታችን የተዋሕዶ ኦርቶዶክስ እምነታችን ጸንታ እንድትቆም ያፈረሱትን፣ ያጠፉትን፣ ያበላሹትና የረገጡትን እነሱ ካፈረሱበት እነሱ እያጠፉ ካሉበት እኛ ደግሞ መልሰን ልናቆም፣ እኛ ደግሞ መልሰን እውነትን ልንገልጽ፣ የጨለማ ስራቸውን ወደ ብርሃን ልናወጣ እግዚአብሔር የከበረ ትእዛዙን የሰጠን የሥላሴ ባሮች ነን፣ የድንግል ባሮች ነን። ስለ እውነት የምንቆም ከብርሃን የሆንን ብርሃንን የምንገልጽ በምንም መልክ ውሸትን የማናስተናግድ ወንጀለኞችን የማንሸከም ዘራፊ፣ ቀጣፊ ሌቦችን በእምነታችን ስም ለዘረፋና ለሌብነት የተሰማሩትን እማንታገስ የእግዚአብሔር ባሮችና አገልጋዮች ነን። ስለዚህም ነው ወገኖቼ እስካሁን ድረስ ከ15 ዓመት በላይ በዘለቀ የምንዋጋው። ነገር ግን ይህ ሁሉ ድካማችንን ይህ ሁሉ ትግላችን ወገኖቼ የዋህና ቅን የሆነው የእግዚአብሔር ቤተሰብ እንዳይጎዳ እውነትን እንዲጨብጥ በውክታም ውስጥ እንዳይወድቅ ከመጣው ቁጣ እንዲያመልጥ እከሌ ከከሌ ሳንል ለመላው ዓለም ነው እውነትን እየገለጽን ያለ ነው። ስለምን እውነት ይገለጻል ነው የሚሉት። ስለዚህም ነው ዛሬ ይህንን መግለጫ ልናወጣ ውሳኔዎችንም በአንዳንድ በድፍረት በእኛ ላይ በተነሱ ላይ እግዚአብሔር በሰጠን ስልጣን መሰረት ቅጣትን ለመሰንዘር የወሰን ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ በዝርዝር በሚገባ ወደ ዋናው ጉዳይ ገብተን ስለ እነዚህ የዘመናችን የወንጌሉ የቃሉ ነጋዴና ደላሎች፣ የወንጌል ደላሎች በድፍረት በእግዚአብሔር ቃል ላይ ያመጹ፣ ቤተ ክርስቲያንን እጅግና እግሯን ጠፍረው ለዲያብሎስ የጣሉ፣ ለስጋቸው ትርፍ ለሆዳቸው ለከርሳቸው ብቻ የቆሙ፣ አለ ኀፍረት በአደባባይ የሚጎማለሉ፣ እኛን ለመተቸት ከመነሳታቸው እንኳ በፊት የት ጋ ነው የቆምነው? በቀሚሳችን የከለልነው ነውር ምንድን ነው? እኛ ምን ያህል ሕዝቡ ያውቀናል፣ ምዕመኑስ ያውቀናል ብለው በፍጹም አያስቡም። ከፖለቲካውም ፍርፋሪ ይጣልላቸዋል፣ ካገዛዙ ከቤተ ክህነት ቀለብ ይሰፈርላቸዋል። እንዲሁም ደግሞ የወፈሩ ምዕመናን በጎ የሰሩ የመሰላቸው ገንዘቡንም የተገኘውን ሁሉ ያፈሱላቸዋል። ይሄን ለምደዋል ወገኖቼ። ስለዚህ ከንግድ በስተቀር ምንም የሚታያቸው የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤቴ የንግድ ቤት ሆኗልና ብሎ ጠራርጎና በታትኖ ከቤተ መቅደስ የወረወረና ያወጣቸው በዘመኑ ጸሐፍት ፈሪሳውያን የኮለኮሏቸው ነጋዴዎች ነበሩ። ዛሬስ ወገኖቼ ቤተ ክርስቲያንም ሕንጻ ገንብታ ሱቅ ኮልኩላ የትኛውም ደብር ብትዞሩ ሱቅ ያልገነባ ሕንጻ ያልኮለኮለ የለም። ይነግዳል፣ ያከራያል፣ ብር ይሰበስባል። ስራው ይሄ ነው። ለእነዚህም እንዲሁ ላዘዟቸው ለሚታዘዙ ከላይ ተቀምጠው ሕዝቡን በተለያየ ስሜት ኮርኳሪ ንግግር እየተናገሩ ብርቱ ኃይለ ቃል ሁሉ እያወጡ ከእጃቸው እንዳይወጣ ምዕመኑ የገቢ ምንጫቸው እንዳይነጥፍ በርቱ ለፍልፉ የሚባሉ እነዚህ ናቸው ዛሬ በእኛ ላይ የተሰማሩ። በዚህ ብቻ አልቆሙም እኮ ወገኖቼ። ዩቲዩብ በሚባል ድረ ገጽ ውስጥ ገብተው አብዛኛው ገንዘብ የሚገኘው ደግሞ በዛ ነው በሚል በየቦታው ተለያየ የሚያማልል ምንድን ነው እዚህ ውስጥ ያለው ምን ተገኘ እያለ ሰው ያንን እንዲመለከትላቸው የስብከታቸው ማጣፈጫ የገንዘብ ምንጭ ማግኛ ዘዴ አድርገው ከወሰዱት ይኸው ሰንብተዋል። ሁሉንም በዚሁ በዩቲዩብ ላይ ተጥደው ታገኟቸዋላችሁ። ሰውን የሚስብላቸው ዛሬ ሰው እውነቱን ስለተረዳ ስላወቀ ወደ ኢትዮጵያ ዓለም ብርሃን ፊቱን ስለመለሰና ስለሚያዳምጥ ከዛ እናስጥላለን በሚል ዘዬ የተለያዩ የውሸት ክሶች አንጠልጥለው ሐሰትን ገንዘብ አድርገው ብዙ ንግግሮችን ሲናገሩ ሰምተናል። ሁሉንም ወደ ኋላ በደረጃው እናየዋለን። አሁን ግን ወገኖቼ መልካም ሰው ምን ይመስላል? እግዚአብሔርን የሚፈራ ሰው ምን ይመስላል? እንዴትስ በእግዚአብሔር ፊት ጸንቶ ሊቆም ይገባዋል? በልቡስ ምን ይመላለሳል? ይህንን የመልካም ሰዎችን ገጽታ በእግዚአብሔር ፊት ሲቀርቡስ ምን እንደሚመስሉ፣ ምንስ እንደሚናገሩ ንጉሥ ዳዊት በቃሉ በስፋት ያስተምረናል። ያንንም እንድናይ በቅድሚያ ያስፈልጋልና ከኃይለ ቃሉ እናዳምጥ። መዝሙር 111 ወይም በቅንፍ 112 እንዲህ ይለናል። ሃሌሉያ! እግዚአብሔርን የሚፈራ። እንግዲህ ወገኖቼ ቃሉን አንድ በአንድ አስተውላችሁ አዳምጡት። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምስጉን ነው። ትእዛዙን የሚወድድ ሰው ምስጉን ነው። እጅግ የሚወድድ ነው የሚለው። ዘሩ በምድር ላይ ኃያል ይሆናል። የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። ለቅኖች ብርሃን በጨለማ ወጣ። ወገኖቼ ዛሬ ድቅድቅ ጨለማ አይደለም ይህ ዘመን? ምን አይነት ጨለማ ነው አገራችንን የወረሰው? ቤተ እምነታችንን ቤተ ክርስቲያናችንን የወረሰው? ዓለም በሙሉ በጨለማ ውስጥ እየዳከረች አይደለም ነው? አይደለም? ይህ ምን ያከራክራል ወገኖች? በረሃብ፣ በበሽታ፣ በጦርነት፣ በእርስ በርስ ፍጭት፣ በውጊያ፣ በብዙ መልኩ በኑሮ ውድነት፣ በብዙ መልኩ ህዝቡ በስቃይ ውስጥ የወደቀበት ዘመን ላይ ነው ያለነው። በዚህ ዘመን ግን ለቅኖች ብርሃን በጨለማ ወጣ ይላል። አልወጣም? የኢትዮጵያ ዓለም ብርሃን ጨለማውን ገፎ ለቅኖች ትእዛዙን እጅግ ለሚወዱ ሰዎች እንደ ብርሃን አልወጣም? ወጥቷል እኮ ወገኖቼ። መልእክታቱን በሚገባ የተረዳ ያደመጠ ሰው፣ ወደ ፈጣሪውም ጉያ የተሰበሰበ ሰው። እኛ ጉያ እኮ አይደለም የገባችሁት ወገኖቼ፣ ወደ ድንግል ጉያ፣ ወደ እግዚአብሔር ጉያ እኮ ነው የገባችሁት። ለብዙዎቻችሁ እግዚአብሔር በአሁኑ ሰዓት እያጽናናችሁና እየነገራችሁ ስለ መጪውም ሁኔታ በግልጽ እየመሰከረላችሁ እየመራችሁ ወደ ብርሃን አቅጣጫ እያሳያችሁ ስለ ተስፋችሁ ስለ ጸናው ተስፋችሁ የማይናወጽ ቃሉን እየገለጸላችሁ እግዚአብሔር በዘመናት ባሮቹን በቅን መንገድ የሚሄዱትን ይመራል፣ ያስተምራል፣ ይወቅሳል፣ ይገስጻል፣ መልካሙን መንገድ ያመላክታል። ምንም ነገር በሌለበት ምንጩም በደረቀበት ቤተ ክርስቲያን ውስጥ አንዲት ነገር ምልክት እንኳ በሌለበት ንግድ ብቻ በተስፋፋበት ክህደት፣ ተሐድሶ፣ ሌብነት፣ ዝርፊያ፣ የፖለቲካ ሰራተኝነት፣ ሰላይነት፣ ንጥቂያ ይህ ሁሉ በሰፈነበት ውስጥ ጨለማው ድቅድቅ ባለ ሁኔታ በቤተ ክርስቲያናችን ውስጥ በነገሰበት በዚህ ሰዓት እንደ እግዚአብሔር ቃል ለቅኖች ግን ብርሃን በጨለማ ወጣ። የኢትዮጵያ ዓለም ብርሃን የሰበሰበው በጉያውም የያዘው ለቅኖች፣ ለበጎች፣ እግዚአብሔርን በእውነት ለሚፈልጉ ትእዛዙን እጅግ ለሚወዱ ሰዎች ነው። እናንተው ራሳችሁ ይሄንን ትመሰክራላችሁ።
ወደ ቃሉ ስንመለስ የእግዚአብሔር ሰው ቅኖች፣ የዋሆች፣ መሐሪና ይቅር ባይ ጻድቅም ነው ይላል። ቸር ሰው ይራራል ያበድራልም፣ በፍርድም ልብ በሉ፣ በፍርድም ነገሩን ይፈጽማል። አዎ እውነትን ብቻ ለይቶ ያነግሳል በሕይወቱ ላይ፣ ሐሰትን ያስወግዳል። በውስጡ እንዲጸናም አይፈልግም። በምንም ማዕበል፣ በምንም ወጀብ፣ በምንም ወሬ፣ በምንም ንግግር ውስጥ ደግሞ አይናወጥም ወገኖቼ ይላል ይኸው ቃሉ። ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል። ከክፉ ነገርም አይፈራም። በእግዚአብሔር ለመታመን ልቡ የጸና ነው፣ በጠላቶቹ ላይ እስኪያይ ድረስ። ይህን ቃል ልብ ብላችሁ ስሙት። በእግዚአብሔር ለመታመን ልቡ የጸና ነው፣ በጠላቶቹ ላይ እስኪያይ ድረስ። ዛሬ የሚፎገሉብን፣ ዛሬ የሚጨፍሩብን፣ ሕዝቡንም እያፋጁና እያናከሱ እየጠረጉ እያፈረሱ ቤተ ክርስቲያንን እያቃጠሉ ልጆቿን እያረዱ እያሳደዱ ያሉትን እነዚህን ሁሉ ወንጀሎች የሚፈጽሙትን የመጨረሻ ፍርዳቸውን እስኪያይ ድረስ ማለት ነው። ልክ ንጉሥ ዳዊት እንደነገረን በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም ይላል። በተነ፣ ለችግረኞችም ሰጠ፣ ጽድቁ ለዘላለም ይኖራል። ቀንዱ በክብር ከፍ ከፍ ይላል። ኃጢአተኛም አይቶ ይቆጣል። ለምን? እውነትን አውቋላ። ዛሬ በእናንተ ላይ የማይዘምት አለ? የማይቆጣ አለ? እውነት ነዋ። እውነትን ስታጸኑ እኮ ይሄው ነው። ጨለማው ሲገፈፍና ብርሃን ሲበራበት ነውራቸው ሁሉ ወደ አደባባይ ስለሚወጣ ይቆጣሉም ይበሳጫሉ፣ ለጥፋትም ተሰልፈው ይወጣሉ። የኃጢአተኞችን ምኞት ግን ትጠፋለች ይለናል። ወገኖቼ በእግዚአብሔር ቤት ስንኖር እውነትን በሕይወታችን ካላነገስን፣ የዘልማድ ምልልስ ብቻ የምናደርግ ከሆነ ዛሬ እንደምታዩቸው ቤተ ክርስቲያን በውስጡ ያሉ ቅንና የዋህ ምዕመናን በየገጠሩ በየከተማው ያሉ ሁሉ በዘመኑ ገዢዎች ከውጪም ከሀገር ውስጥም ከየትም ተቀናብረው ተናበው እነሱ ተደራጅተው ሕዝቡን ሲፈጩ ሲቆሉ ታያላችሁ፣ ትመለከታላችሁ። ምንም ርኅራኄ የላቸውም። የእነሱ ግንባር ቀደም ተግባር ገንዘብን ማግኘት ነው። ገንዘብን ለማግኘት ራሳቸውንም ሰውተው ሌላውንም እንደገና ደግሞ ለዲያብሎስ ምርኮ አድርገው ለመስጠት የማይጮሁት ጩኸት የለም፣ የማይደፍሩት ድፍረት የለም። ይሄንን እግዚአብሔር እየነገረን ካለው የቅኖች መንገድ፣ የመልካሞች መንገድ፣ እግዚአብሔርን የሚወዱ ሰዎች ምን እንደሚመስሉ በቃሉ በሚነግረን ልክ እየመዘናችሁ ልታዩቸው ይገባል። አሁንም ከእግዚአብሔር ቃል ሳንወጣ መዝሙረ ዳዊት 118 ወይም በቅንፍ 119 አሌፍ የሚለው ላይ ያለውን ኃይለ ቃል እስቲ እንመልከት ወገኖቼ። እግዚአብሔርን ስትፈልጉ ይህ ቃል ምን አይነት እንደሆናችሁ፣ እንዴት እግዚአብሔር እንደሚፈለግ፣ ያንን የሚያደርጉ ደግሞ የእግዚአብሔር ቤተሰቦች ምን እንደሚመስሉ፣ ይሄንንም ልምዱን ይሄንንም አካሄዱን ንጉሥ ዳዊት እንዴት እንዳከናወነው ይነግረናል። እንዲህ ይላል፣ በመንገዳቸው ንጹሐን የሆኑ፣ ልብ በሉ፣ በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው። አያችሁ፣ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ ማለት ወገኖች እውነትን የሚፈልጉ፣ ስለ እውነት የሚመሰክሩትን፣ ስለ እግዚአብሔር በቅንነት የሚናገሩትን፣ የሚተገብሩትን እውነተኛ ምስክሮችና አገልጋዮችን የሚፈልጉ የሚያደምጡ፣ በፍጹም ልብ የሚሹት ምስጉኖች ናቸው። በፍጹም ልብ የሚሹት ለልማድ አይደለም ወገኖች። ቤተ ክርስቲያን ሄዶ ለመመለስ ደርሼ ተመለስኩ ለማለት አይደለም። እግዚአብሔርን ስትፈልጉ ከልባችሁ ሲሆን በእግዚአብሔር ፊት ደግሞ ምስጉኖች ናችሁ። አመፅን አያደርጉም፣ በመንገዶቹም ይሄዳሉ። ከአመፅ የራቃችሁ፣ ከክፋት የራቃችሁ፣ ከተንኮል የራቃችሁ፣ ከዚህ ሁሉ ክፉ ሥራ የራቃችሁ፣ ከአመፀኞች ጋራም የማትተባበሩ፣ የማትሸነግሉ፣ ከክፉ ሥራ ጋር ቁርኝት የሌላችሁ ስትሆኑ አመፅን አታደርጉም ማለት ነው። በመንገዶቹም ይሄዳሉ፣ በጽድቅ ትሄዳላችሁ ማለት ነው ይላል። እንግዲህ ንጉሥ ዳዊት ሲነግረን በዛ ዘመን የተከሰተውን፣ በዘመኑ ደግሞ እሱ የሄደበትን ጎዳና፣ እግዚአብሔር ከትቢያ አንስቶ ታላቅ ንጉሥ እስካደረገው ድረስ በእግዚአብሔር ፊት በመንፈስ ተሞልቶ የተናገረው እግዚአብሔር በእሱ አንደበት ያስተላለፈውን እውነት ነው የምንማረው የምንሰማውም። ለእኛም ዛሬ ብርሃን ሆኖ የሚያገለግለን ቃሉ የእግዚአብሔር ቃል ነው። ትእዛዝህን እጅግ እንጠብቅ ዘንድ አንተ አዘዝህ። ልብ በሉ። ትእዛዝህን እንጠብቅ ዘንድ እጅግ እንጠብቅ ዘንድ አንተ አዘዝህ። ሥርዓትህን ለመጠበቅ መንገዶች ይቀኑ ዘንድ እወድድ ነበር ይላል። አያችሁ፣ የእግዚአብሔር መንገድ ይቃና ዘንድ ዳዊት ይወድ ነበር። ትእዛዝን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ፣ ሥርዓትህን እጠብቃለሁ። ይህን ሁሉ ስለማደርግም በፍጹም አትጣለኝ ይላል። ጎልማሳ መንገዱን በምን ያንጻል? ቃልህን በመጠበቅ ነው ይላል። እውን በዚህ ዘመን ቃል ይጠበቃል ወገኖች? እንደ ቃሉ ነው የምንመላለሰው? እንደ እግዚአብሔር ምክር ነው የምንሄደው? አይመስለኝም። ይህ ሁሉ በአገራችን ይህ ሁሉ ጨለማ ባልነገሰ ነበር። በፍጹም ልቤ ፈለግሁ ይላል ንጉሥ ዳዊት። ከትእዛዝህ አታርቀኝ፣ አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርሁ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላሰልሁ፣ መንገድህንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም። እያችሁ ለባሪያህ መልካም አድርግ። ይህን ሁሉ የሚፈልግ ሰው እግዚአብሔርን ለባሪያህ መልካም አድርግ ብሎ ቢጠይቅ ይደረግለታል። ወገኖቼ ሕያው እንድሆን ቃልህንም እንድጠብቅ ዓይኖቼን ክፈት። እግዚአብሔር ዓይናችንን ካልከፈተ፣ እኛ ከልብ ስንፈልገው እግዚአብሔር ካልረዳን አይሆንም። ከልብ ደግሞ ከፈለግነው ይገኛል። እግዚአብሔር ቅርብ አምላክ ነው። አጠገባችን ነው ያለው። ምድርንም ሰማይንም የሞላ አምላክ ነው። ሩቅ የማይሰማ የማያዳምጥ አምላክ እኮ አይደለም። ሁሉንም በፊቱ ግልጽ ሆኖ የሚታይ ነው። ልባችንን፣ ኩላሊታችንን፣ ኢላችንን ሁሉ የሚመረምር አምላክ ነው። ስለዚህ እግዚአብሔርን የምትታመኑ ሁሉ ምንም ልትፈሩ አይገባም። ማንንም ልትፈሩትም አይገባም።
እናንተ ማሰብና መጨነቅም ያለባችሁ ከሕጉ፣ ከትእዛዙ፣ ከሥርዓቱ፣ ከምክሩ፣ ከትምህርቱ፣ ከእውነቱ፣ ከእውነተኝነቱ ፈቅ ሳትሉ መመላለሳችሁን ማረጋገጥ ነው። እኔ በምድር እንግዳ ነኝ ያለ ንጉሥ ዳዊት፣ ትእዛዝን ከእኔ አትሰውር። ነፍሴ ሁልጊዜ ፍርድህን እጅግ ናፈቀች። ከትእዛዛትህ የሳቱትን ትዕቢተኞችንና እርጉማንን ዘለፍህ። ምስክርህን ፈልጌአለሁና ስድብንና ነውርን ከእኔ አርቅ። አለቆች ደግሞ ተቀምጠው እኔን አሙኝ። አያችሁ፣ እኛ ዛሬ በትቢያ ላይ ያለን ገና እምናቸውም ጥግ ያልደረስን አንዳች ያልነካናቸው አለቆች፣ ጸሐፍት፣ የዘመናችን ፈሪሳውያን ትልቁ አጀንዳቸው ዛሬ እኛ አይደለንም። የሚያወሩትም የሚናገሩትም ሁሉም እኛው ነን። ርዕሳቸው ኢትዮጵያ የዓለም ብርሃን ከየት የመጡ ናቸው? እነማን ናቸው? መያዣ መጨበጫ አጡ። ስለዚህ አዎ እንክሰሳቸው፣ እንስቀላቸው፣ እናጥፋቸው፣ እንደምስሳቸው። ይሄ ነው ምኞታቸው። አለቆች፣ ጸሐፍት፣ ፈሪሳውያን የእግዚአብሔርን ባሪያ ዝም ብሎ እንዲሁ መንቀፍ፣ ማጥፋት፣ ማሳደድ፣ ብዙ ነገር ማድረግ የሚቻልበት ዘመን አይደለም ወገኖች። አዎ ምላሳቸው በስፋት መርዝ የተለኮሰበት ምላሳቸው በስፋት ይሰማል፣ ይደመጣል። ግን ይህ ዘመን የፍርድ ዘመን ስለሆነ ወገኖች በተናገሩት ልክ፣ በልባቸው ጥመት ልክ፣ በክፉ ስራቸው ልክ ፍርዱ በእነሱ ላይ ይፈጸማል። ባሪያህ ግን ይላል ንጉሥ ዳዊት ሕግህን ያሰላስል ነበር፣ ምስክርህም ተድላዬ ነው፣ ሥርዓትህም መካሬ ነው። አያችሁ፣ ምስክሮቹ ያጽናኑናል፣ ሥርዓቱም መካሬ ነው፣ ምከረኛል፣ ያስተምረኛል ነው። ነፍሴ ወደ ምድር ተጠጋች፣ እንደ ቃልህ ሕያው አድርገኝ። መንገድህን ነገርሁ ሰማኸኝም፣ ሥርዓትህን አስተምረኝ። የሥርዓትህን መንገድ እንዳስተውል አድርገኝ። ታምራትህንም አሰላስላለሁ። ከሐዘን የተነሣ ነፍሴ አንቀላፋች፣ በቃልህ አጠንክረኝ። የዓመፅን መንገድ ከኔ አርቅ፣ በሕግህ ማረኝ። የእውነትህን መንገድ መረጥሁ፣ ፍርድህንም አልረሳሁም። አቤቱ ምስክርህን ተጠጋሁ፣ አታሳፍረኝ። ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጥሁ ይላል። ለባሪያህ ተስፋ ያስደረግኸውን ቃልህን አስብ ይላል። ቃልህ ሕያው አድርጎኛልና። ይህች በመከራዬ ደስ አሰኘችኝ። ትዕቢተኞች እጅግ አመጹ፣ እኔ ግን ከሕግህ አልራቅሁም። ከጥንት የነበረውን ፍርድህን አሰብሁ፣ አቤቱ ተጽናናሁም። ሕግህን ከተዉ ከኃጢአተኞች የተነሣ ሐዘን ያዘኝ። ወገኖቼ ዛሬ እኮ የምንነቀፍበት የምንተቸው እውነትን ስላጸናን፣ ከጥንት የነበረውን የእግዚአብሔርን ፍርድ ስላሰብን፣ ሕጉን ከተዉ ኃጢአተኞች የተነሳ ያዘን ነው ወገኖቼ። ለምንድን ነው? እግዚአብሔርን ስላሳዘኑ፣ እግዚአብሔርን ስለበደሉ ነው። ያዘንነው ዛሬም መልስም ልንሰጥ ግድ ያለን ቤተ ክርስቲያናችንን፣ የኦርቶዶክስ ቤተ ክርስቲያናችንን፣ ተዋሕዶ እምነታችንን መነገጃ መሸቀጫ፣ የፖለቲካ የጥፋት ሥራ መስሪያ ስላደረጉ ነው። ያዘን ነው በዚህ ነው። እግዚአብሔርን እየበደሉ፣ እግዚአብሔርን እያሳዘኑ፣ ሕጉን እያፈረሱ ስለኖሩ ነው። በዚህም እየዘለቁ ስለሄዱ ነው። ሐዘናችን በዚህ ነው ወገኖቼ። ትእዛዙ ፈርሷል። ቤተ ክርስቲያን የወንበዴዎች ዋሻ ሆናለች። እኛ ወደ አባቶች ሕግ፣ ወደ እውነተኞቹ አባቶች ሕግ፣ እግዚአብሔር ልጆቼ የሚላቸው አባቶቻችን፣ እነሆኝ አለሁኝ የሚላቸው አባቶቻችን እናቶቻችን እንኳን ጾመው ጸልየው ገና ምንም ሳይናገሩ የልባቸውን መሻት ሁሉ ሰላማቸውን፣ በረከታቸውን፣ ቸርነቱን ሁሉ የሚያፈስላቸው አባት እናቶቻችን የጥንቶቹ ቃሉን ከልጅነት እስከ ዕድሜያቸው ፍጻሜ ድረስ በመማር በቃሉ በመቆም በመጽናት በእውነትና በመንፈስ በማምለክ ጸንተው በመኖራቸው ድንቅ አባቶቻችን የተከሉልንን የተዋሕዶ እምነታችንን አለ ኀፍረት ዛሬ ከነጭ በተዋሱት ዕውቀት ጥበብ ነው በሚሉት ሰለጠን በሚሉ የዘመኑ ካድሬ፣ ሰባኪ፣ መምህር በተለያዩ ብቻ ተደራጅተው እያፈረሱ ባሉበት ዘመን ዓይናቸውን በጨው አጥበው ለፖለቲካው ግልጽ ሰራተኛ ሆነው በቆሙበት ዘመን፣ እግዚአብሔር በተካደበት ዘመን፣ እግዚአብሔር ደግሞ ፍርዱን እየደጋገመ በገለጸበት ዘመን፣ በዚህ ዘመን እኛ ይህን ሁሉ እያየን ነፍሳችን ያዝናል፣ ይተክዛል። እውነትን እናውቃለና እውነት እንዴት እየተረገጠች እንዳለች እናውቃለን። ለዚህ ነው ወገኖቼ የምናዝነው የምንከፋውም በዚህ ነው። ለምን ቶሎ ሁሉ ነገር አልተፈጸመም ነው የምንለው። እግዚአብሔር በጣም ትዕግስተኛ አምላክ ስለሆነ አንዲትም ነፍስ እንዳትጠፋ የሁሉ ውርጅብኝ እየወረደ፣ የሁሉ ጥፋት፣ የሁሉ እሳት እየወረደ በትዕግስት አንዲትም ነፍስ ብትሆን ነፍስ ናትና እንድትድን ስለሚፈልግ ነው እስከዚች ሰዓት ዕድሜና ጊዜ የሰጠው እንጂ ወገኖቼ ማጥፋት ምን ችግር አለው? ማፍረስ ምን ክብደት አለው? ምንም ይሁን ምን ዕድሜ በተቻረ መጠን የሚሰጠው እኮ ወገኖቼ ዕድሜ ለንስሐ መግቢያ ነው የሚሰጠው። ንስሐ ከመግባት ይልቅ ዕድሜ ሲሰጥ እንደገና ሌላ ተጨማሪ ጥፋት የሚፈጽሙ እኛን ደግሞ ለምን አርነት ወጣችሁ? ለምን ነፃ ወጣችሁ? ለምን ብርሃናዊ መንገድ ያዛችሁ? ለምን እውነትን ጨበጣችሁ? ይሄን ነው የሚሉን። እግዚአብሔር የሰጠው ተስፋ ደግሞ የማይናወጥ ስለሆነ እኛ ደግሞ እውነቱን ስለቀመስን ከእውነት ስለቆምን ለምን ጨለማ ውስጥ ቆሞ በብርሃን የቆመውን ሰው ለምን ብርሃን ላይ ቆምክ? ለምንስ ብርሃን ሆነህ ትታያለህ? እንደኛው ጨለማ ውስጥ ግባ። እኛ የተሳተፍንበትን እኛ የምንኖረውን ለሆዳችን ለከርሳችን እንደቆምነው ሁሉ አንተም አብረህ ከኛ ጋር ቆም። አይዞ ፍርፋሪ ሞልቷል፣ ይሰፈርልሃል። የእኛ መልስ ደግሞ እኛ የቆምነው ከእግዚአብሔር ጋር ነው፣ ከእውነት ጋር ነው። ለፍርፋሪ አይደለም የቆምነው፣ ለሆዳችን አልቆምንም። ከእናንተ ምንም የምንሻው የለም። የእግዚአብሔርን ትእዛዝ መንገዱን፣ እውነቱን ግን ጨብጠን እንጓዛለን። ልዩነታችን ይሄ ነው ወገኖቼ። በእኛና በእነሱ መሃል ያለው ትልቁ ልዩነት ይህ ነው እንጂ ቤተ ክርስቲያንማ ሁላችንንም በውስጧ ነው ያለነው።
ሁላችንም ከእሷው ነው የበቀልነው። ማንም ማንን ሊያባረር አይችልም። ግን የዘመኑ ገዢዎች የዲያብሎስ አገዛዞች ስለሆኑ ቤተ ክርስቲያንንም የአገዛዛቸው መሳሪያ ስላደረጓት ሕዝብን የመቆጣጠሪያ ሕዝብን የማፈኛ መንገድ አንዱ የእምነት ተቋማትን ሁሉ በእጃቸው ማድረግ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በገዢው እጅ ውስጥ በአገዛዙ እጅ ውስጥ ስላለች እነሱም ፈቅደውና ወደው የሚታዘዙላቸው ስለሆነ እውነቱን የረገጡ ስለሆነ ዲያብሎስን በውስጣቸው ያነገሱ ስለሆነ እኛ ከዚህ ስለሌለን በዚህ ውስጥም ተሳትፎ ስለሌለን እጅግ ነፍሳችን ስለምትጸየፈው እውነትን ስለቀመስን ብርሃንን ስላየን ግጭታችን በዚህ ነው ወገኖቼ። ፍርዱም መጥቷል፣ በደጅ ነው። ቀን አልቋል፣ ጊዜም ጠፍቷል። መቆም ያቃተው እየተውተረተረ ያለ መንግስት ተደግፈው ሸምበቆን ተደግፈው ማለት ነው እንኖራለን ብለው ይሄ የኮለኮሉት ለሆዳቸው ያዘጋጁት ህንጻቸው፣ ገንዘባቸው፣ መኪናቸው፣ ሁለመናቸው ሁሉ አብሯቸው የሚዘልቅ እየመሰላቸው እዚህ ኢትዮጵያም በአሜሪካም በአውሮፓም በኤሽያም በየትም የኮለኮሉት ቀኑን ሙሉ ሌትም ቀንም ሲፋጩ ሲሮጡ የሚያድሩት የሚውሉት ይህንኑ ለማጠራቀም ሁሉ ይጠፋል ወገኖች። ቅርብ ነው። ለመልእክት 9 ሰምታችሁታል። ሁሉ ነገር ተገልጿል። የካቲት 21 እድል ሲሰጥ መጠቀም የቻሉ ተጠቅመው ሊሆን ይችላል። ያልተጠቀሙ ደግሞ ከዚህ በኋላ ይጠብቁት፣ ያዩታል። እስከ ዛሬም እያዩት ነው። በኢትዮጵያ ዓለም ብርሃን መልእክታት ተገልጸው ወረፋ ይጠብቁ እንደሆነ ነው እንጂ የማይፈጸሙ ነገሮች የሉም። ሁሉም ይፈጸማሉ ወገኖች። አንዲት የምትቀር ነገር የለችም። አንዳንዶች እንዲህ ተብሎ ነበር ለምን ይኸው አልሆነም ምናምን። እንዴ እኛማ አንድም ቀን ባትውሉ ባታድሩ ነው የምንፈልገው እኛ። ይህን ሁሉ የእግዚአብሔር ሕዝብ ለእሳት የጣዳችሁ ያጠፋችሁ የዲያብሎስ አገልጋዮች አንዲት ቀን እንድትቆዩ አንፈልግም። በእኛ ከምድረ ገጽ እንድትወገዱ የምንፈልግ ነን እኛ። ጨለማን እንዲጠረግ ነው የምንፈልግ እኛ። የጨለማ አገልጋይ በሙሉ እሳት እንዲበላው ነው የምንፈልግ እኛ። ንቋል። የእግዚአብሔርን ፍርድ ንቃችኋል። ጨለማን አንግሳችኋል። ዲያብሎስን ተማምናችኋል። ስለዚህ ከነ አለቆቻችሁ ከነ ምንዝራችሁ ከምትታመኑበት ዲያብሎስ ጋር እሳት እንዲበላችሁ እኛም ፍርዳችን ነው። ለምን ዘገየ? ምን አስቸኮለህ? ለሞቱ ነው የቸኮልከው? ለዘላለም ትከደናለህ። አንተ ብቻ አይደለም ደግሞ አንተ ሳትጠፋ በፊት ዘርህ ነው የሚያልቀው። ከምድረ ገጽ ሙልጭ ብለህ ነው የምትሄደው። እኛ እኮ ባለ ተስፋ ነን። ነገ ወደ ብርሃን ነው የምንመጣው። ምንም የምንሆነው ነገር የለም። እሳት ቢፈላ ቢንተከተክ ትለፈልፋላችሁ እንጂ በአንድም የኢትዮጵያ የዓለም ብርሃን ቤተሰብ ላይ አንድም ስልጣን የላችሁ። እንዲች ብለህ ጸጉሮን እንኳን መንካት አትችልም። ገዢ ሆንክ፣ የእምነት አለቃ ሆንክ፣ ማንም ሆንክ ማንም። አዎ ልክ ነው። ስታዩን ኮስማኖች ነን። እንደናንተ አልወፈርንም። እንደናንተ የገንዘብ ሀብትና ኮልኮሌ አልኮለኮልንም። እንደናንተ ህዝብን እያጭበረበርን ለእሳት እየወረወርን ሀብት ንብረት ለመዝረፍ ለመንጠቅ አልተሰለፍንም። ለእውነት ነው የቆምነው። ስለዚህ በስጋ በልጽገን ባንታይ፣ ጎስቋሎች ሆነን ብንታይ ምን ችግር አለብን? እግዚአብሔር ከኛ ጋር ነው። ለዕለታችን አናጣ። ብንቸገር ብንራብም ደግሞ ዋጋ ነው እንከፍላለን። መስቀሉን ተሸክመን እንሄዳለን። ነገ ደግሞ ባለድሎች ነን። ከእግዚአብሔር ጋር አብረን የምንነግስ ነን።
ከእግዚአብሔር መንፈስ ቅዱስ ጋር አብረን እምንገኝ ነን። ከፊታችን የሚመራንን እግዚአብሔርን እያከበርን የምንመላለስ ነን። በምክሩ የምንጓዝ ነን። በምድር ላይ ክርስቶስ ይነግሳል ሲባል የዕውራን ምሁራን እንዴት አድርጎ ይነግሳል? እግዚአብሔር እንዴት አድርጎ ነው የሚነግሰው? በምንድን ነው የሚነግሰው? በቃ እንደ ድግምት ዝም ብለህ ስታጠና ኖረሃል። ቃሉን መሸምደድ ይሉታል። ይሄ ከጫፍ ጫፍ እያልክ ይሄንን አጥንተሃል። ከዛ መጋቢ ከሌ አዲስ መጋቢ ብሉይ ምናምን። የእግዚአብሔር ቃል ዘመንን የሚዳኝ ቃል ነው። አንተ እንደፈለክ የምትተረጉመው አይደለም። ትምህርት ቤት ገብተህ ሸምድደህ እንደምታጠናው ቃል አይደለም። እውራን አስተውሉ። አባቶቻችን እኮ ኖሩበት፣ በመንፈስ ተመሩበት እንጂ እንደ ፊደል ሽምድደው አጥንተው እንዲህ ይላል እንዲህ ይላል እያሉ በአደባባይ እየጮሁ አይደለም የኖሩት። በሕይወት ኖሩበት። እግዚአብሔርን ክብሩን አወቁበት፣ ተረዱበት፣ ፈጣሪያቸውን አከበሩበት። በየዘመኑ ቃሉ እንደሚዳኝ አወቁ፣ ተረዱበት። የዘመናችን ሌቦች፣ ነጋዴዎች ለንግድ እኮ አልተሰማሩም። እነሱ በወንጌሉ ንግድ አላካሄዱም። ሕንጻ ኮልኩለው፣ ሱቅ ኮልኩለው፣ ገንዘብ አጠራቅመው በምዕመናኖቻቸው ላይ በሕዝቦቻቸው ላይ እኮ አልጨፈሩም። እግዚአብሔር ፍቅር የዘለቃቸው አባቶቻችን እኮ ሕይወታቸውን ገብረው በሰማዕትነት በታላቅ መከራ ስለ እግዚአብሔር ፍቅር ሁለመናቸውን ከፍለው በድል ነው የሄዱት። ወደፊት በትምህርቶቻችን በሚገባ እንመጣበታለን። ስንት የተጋደሉ አባቶቻችን እናቶቻችን ታሪክ ሞልቶናል አለን። ብዙ ገድላቶች አሉን፣ እንማርበታለን። ለዚህ ነው ወገኖቼ ዛሬ ልባችን በሐዘን የሚነካው። ብናዝንም ግን የእግዚአብሔር ባሮች እኛ አሸናፊዎች ነን። እንደምናሸንፍ ምንም ጥርጥር የለውም። የያዝነው እውነት ነው፣ የጨበጥነው እውነት ነው። ዛሬ በእርግጥ በዚህ ክፉ ሰዓት የተደላደለ ኑሮ የሚመች ሁኔታ የለም። ጨለማ በሁሉ ስፍራ ነግሷል። ሆኖም ምንም የምንሆነው ነገር የለም። ይህንን ልብ ብላችሁ ልታስተውሉ ይገባል። የእግዚአብሔር ቤተሰቦች፣ የዛሬ መልእክቶቻችን እኛ መግለጫችን የጠፉት ሆን ብለው ጨለማ የሚዳክሩት ሆን ብለው በእግዚአብሔር ሕዝቦች ላይ የዘመቱትን ኑ ውጡ ዳኑ ለማለት አይደለም። እነሱማ አንዴ ተፈርዶባቸዋል፣ ለፍርድ ተዘጋጅተዋል። ቄራ ከብት ሲገባ ታውቃላችሁ። በሬው ምኑም ምኑም በጉም ተሰብስቦ አንድ ቦታ ይታጎራል። እዛ ታጎረበት ውስጥ በሬውም ፍየሉም በጉም ሁሉም ይጮሃል፣ ያገሳል። የተፈጥሮ እንቅስቃሴውን ሁሉ እዛም ውስጥ ሆኖ ቀርቦ ሊታረድ እኮ ወረፋ እየጠበቀ ነው። ያከናውናል፣ ይዋጋል፣ ይጣላል፣ ያገሳል። ሌላ ሌላም ያው እንስሶች የሚያደርጉት ሁሉ እዛ ውስጥ ሲከናወን ታያላችሁ። ወረፋው ሲደርስ ወደ ማረጃው ክፍል ይገባል፣ ይታረዳል፣ ይበለታል፣ ይገባል በፍጥነት ቶሎ ቶሎ። እንዲህ ነው እየጠበቁ ያሉት እነዚህ ከፊታቸው ያሉት በሙሉ። አሁን ግን እዛው ማጎሪያ ውስጥ ሆነው ዲያብሎስ ባጎራቸው ክልል ውስጥ ሆነው በእኛ ላይ ይፎክራሉ። እኛ እኮ ብርሃን ላይ ቆመን ነው እያየናቸው ያለ ነው። ምን አይነት ጨለማ ድቅድቅ ውስጥ እንደቆሙ እያየናቸው ነው። እንኳን ኢትዮጵያ ውስጥ ያሉትን መላው ዓለም ውስጥ ያለውን ሁሉ እያየን ነው። በቤተ መንግስት የሚሰራውን ሴራ ሁሉ እያየን ነው። በየቤተ ክርስቲያኑ ውስጥ የሚደረገውን ሸፍጥ፣ ክፋት፣ ተንኮል ሁሉ እያየን ነው። እየተመለከትን ነው። ሁሉንም እያየን ነው። እግዚአብሔር በቤታችሁ እንደምታዩት ቴሌቪዥን ቁልጭ አድርጎ እያሳየን ነው። እናንተም ብትጠይቁ እንዲሁ ነው ያሳያችኋል።
መስመራችሁ ትክክል ነው። የብርሃን መንገድ ነው። ከእሱ ጋር ግንኙነታችሁ የሰመረ ነው። ጠይቁ፣ እኛ ጠይቁ፣ ከእግዚአብሔር ጠይቁ። ጾም ጸሎት ውሰዱ፣ ንስሐ ግቡ፣ በቅድስና ኑሩ። ከዚህ ዓለም ነውርና ነቀፋ ከክፉ ነገር ሁሉ ራሳችሁን ጠብቁ። በእግዚአብሔር ፊት በቅንነት በንጽህና በቅድስና ተመላለሱ። በንስሐ ሁልጊዜ ሕይወታችሁን አድሱ ነው እኛ ምክራችን ይሄ ነው። እንደዚያ ሲሆን ትጠይቃላችሁ፣ መልስ አለ፣ ትሰማላችሁ፣ ወደ እውነቱ ትጓዛላችሁ። ይሄ ነው እኛ የምናከናውነው። ይህ ያልጣመው ይህን ያልወደደ ደግሞ ከኛ ይለያል። ይለይ፣ ምን ያደርግልናል? ከአመፀኛ ጋር ምን ኅብረት አለን? ከጨለማ ሰራተኛ ጋር ምን ያገናኘናል? ወገኖቼ ሌሎችም የእግዚአብሔር ኃይለ ቃሎች ስላሉ በስፋት የምንሄድበት ስለሆነ አሁን ወደ ከቃሉ ወጥተን ሌሎችንም እስቲ እንመልከታቸው። ወገኖቼ የእግዚአብሔር ቤተሰቦች እንግዲህ ዛሬ እንደምትሰሙት እንደምትመለከቱት ከዳር ዳር በሁሉም አቅጣጫ ከፖለቲካው አገዛዝ ጀምሮ ከሱም ጋር በተጣመር ከሚሰሩ የቤተ ክርስቲያን ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሪ ነን የሚሉ በተቀናበረና በተጠና ስልት የትችት የነቀፋ ዘመቻ ተከፍቶብናል። መምህር ነን፣ ጳጳስ ነን፣ ዶክተር ነን፣ ፕሮፌሰር ነን፣ የቴዎሎጂ ምሩቅ ነን። ከአሜሪካ ምድር፣ ከአውሮፓ፣ ከስካንዲኔቪያ ዘልቀን ዶክትሬት የጨበጥን ፍልስፍናውን ያጠናን አንትሮፖሎጂውን የዘለቅነው እኛ ነን። የትሪኒቲ ኮሌጅ ተማሪዎች፣ ተመራማሪዎች፣ ስለ መንፈሳዊ እውቀት የዘለቅን የከበሬታ ወንበር የጨበጥን ነን። ከእኛ ያለፈ ማንም ስለ ተዋህዶ እምነት፣ ስለ ኢትዮጵያ ትንሣኤ፣ ስለ መጪው ሁኔታ ሊናገር አይገባም። ደሞስ የኢትዮጵያ ትንሣኤ የሚባል የት አለና? እግዚአብሔር ከተናገረም ለእኛ ብቻ ነው መናገር ያለበት፣ ከእኛ ያለፈ ሊሆን አይገባም። ይህንን ብለው እኛን ተጻረው የቆሙ ሁሉ ደግሞ ሐሰተኞች ናቸው፣ ሐሳዊ መሲህ ናቸው፣ የዲያብሎስ መልእክተኛ ናቸው። ብቻ ወገኖቼ ማንባለው የለም። እነሱ ይህን ሲሉን እኛም በእውነቱና በተረጋገጠው የብርሃን መንገድ ስንዘልቅ 15 ዓመታት አለፉን። ዛሬ ምን ተገኘና ከመንግስት፣ ከቤተ ክህነት፣ ከውጪ መንግስታት እስከ ሀገር ውስጥ ያሉ ሁሉ ዘመቻ ጸረ ኢትዮጵያ ዓለም ብርሃን ለምን ከፈቱ? ዓላማቸው ምንድን ነው የሚለውን ልናይ ይገባል። ፈረሶቻቸው የሚጋልቧቸው የሚያሰማሯቸው የሆድ ሰራዊቶቻቸው ለምን አብዝተው መጮህ ጀመሩ? ይህንን ለማየትና እውነቱን በእኛም ዘንድ ያለውን የጸና መልስና አቋም ነገም ስለምንወስደው እርምጃ በግልጽ ልናስረግጥ አስበን የሰጠነው መግለጫና ውሳኔም ነውና በሚገባ እንድታደምጡት ነው አሁንም ደግሜ የማሳስባችሁ። ረዘም ያለ ሁሉንም ዳሰስ ያደረገ መልስ ለመስጠት ነው የወሰንነው። ስለ ቤተ ክርስቲያን፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ቆመናል። እረኞች ነን፣ ጳጳሳት ነን፣ መምህር ነን። ማንም ስለ ምግባራችን ሊናገረን አይገባም። እግዚአብሔርም ከኛ ያለፈ በማንም ሰው መናገር አይችልም። እኛ መናገር ያለብን እኛ ፍጹማን ነን፣ ከኛ ስህተት ማንም ማውጣት አይችልም የሚሉ የዘመኑ ጸሐፍት ፈሪሳውያን ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመኑ በቤተ ክርስቲያንም በአገሪቱም በእስራኤል ምድር እየዞረ በሚያስተምርበት ጊዜ እየተከተሉ አንተ ደግሞ ማነህ ከኛ ያለፍክ ከየት የመጣህ ነህ እያሉ ሲያሳድዱ፣ ሲነቅፉ፣ ሲተቹ ነበር የሚታዩት። ይህንኑ ነው ዛሬ እየደገሙ ያሉት። እነዚህ ደግሞ በከፍታ ላይ ተቀምጠናል፣ ቤተ ክርስቲያንን የምንመራነን እረኞች ነን የሚሉት ማለት ነው። ግን የዘመኑ ጸሐፍት ፈሪሳውያን ዛሬ ቤተ ክርስቲያንን ምን አደረሷት? ዋናው ነገር ምግባራቸው ምን ይመስላል የሚለውን በሚገባ ማየት አለብን። ቤተ ክርስቲያን የት ነው ያለችው? እነማን እየመሯት ነው? ምን አይነት እረኞች ናቸው? በዋናው ቤተ ክህነት በሲኖዶስ ከዚያም በታች በተዋረድ እስከ አጥቢያ ቤተ ክርስቲያን ምን ይሰራል? ምዕመን ምን ይመስላል? በማንስ ይመሰላል? ወገኖች፣ የእግዚአብሔር ቤተሰቦች፣ መድኃኔ ዓለም ኢየሱስ ክርስቶስ ለስቅላት ለመቀጥቀጥ ያደረሱት የሮም ወታደሮች እኮ አይደሉም። ወገኖች፣ ሕዝቦቼ ብሎ ሊያድን ስለ በደላቸው ስለ ኃጢአታቸው ዋጋ ሊከፍል የመጣው ስለ እነሱ መዳን ነበር። ጸሐፍት፣ ፈሪሳውያን፣ ሰዱቃውያን ሁሉም እስራኤላውያን በሰዓቱ የከበሬታ ወንበር የጨበጡ አለቆች በአደባባይ በምኩራባቸው ዘወትር ስለ ሕጋቸው ሲከራከሩ የሚውሉ አሸንክታባቸው ቀሚሳቸው የረዘመ እርስ በርስ መምህር፣ ሊቅ፣ ሊቀ ሊቃውንት ብዙ የከበሬታ የእውቀት መለኪያ የማዕረግ ስሞች የለበሱ ነበሩ። እነዚሁ ነበሩ እኮ ሰቃዮቹ፣ ቀጥቃጮቹ በመከራው በስቃዩ በግርፋቱ በስቅላት ሁሉ ያረኩ ሰብአዊ አውሬዎች ነበሩ። ሰቅለውት ያልረኩ ሞትን ማሸነፉን እንኳን ያልተዋጠላቸው እንደ ውርስ ጌታ ካረገ እንኳ በኋላ እንኳን ሐዋርያትን ያሳደዱ እየተወራረሱ ያሰሩ የገደሉ እስጢፋኖስን የወገሩ ጌታም ከሄደ በኋላ ሁሉን እያዩ በፊታቸው ሁሉ ነገር እየተከናወነ የተመለሱ ወገኖች የጸሐፍት ፈሪሳውያን እኮ እጅግ የሚያስገርም የጭካኔ ባህሪ የተላበሱ ነበሩ። ዛሬም ይኸው እያያችኋቸው እኮ ነው። የነዛ ምግባር የወረሱ ይህንኑ ውርሰው አዘምነው በዚህ ዘመን ደግሞ አዘምነው በእኛ ዛሬ በምናየው በምንዳስሰው ዘመን ከነዚያ ጸሐፍት ፈሪሳውያን የላቁ በብዙ እጥፍ የበለጡ የእምነት ደላሎች፣ የወንጌል ደላሎች፣ ነጋዴዎች አለ ኀፍረት እየተጎማለሉ የጊዜው ዕድልና ዘመን የተሰጠው ነገ የሚያበቃው ጌታቸው መታመኛቸው የመናፍቁ የአክራሪ እስላሙ ውህድ አገዛዝን ተማምነው የቆሙ ዛሬ ምድርም ሞልተው እያየን ነው። በእኛም እውነትን በምንመሰክር የሥላሴ ባሮች ላይ ዘመቻ የከፈቱትም እነዚህ ናቸው። ቤተ ክርስቲያናችን በአባቶቻችን ብርቱ ጽናት፣ ተጋድሎ፣ ሰማዕትነት የቆመች ብዙ የቅዱሳን ሕይወት የተገበረላት ናት። ዛሬ ያሉትስ እነማን ናቸው? እውን እንደ አባቶቻችን ስለ እውነት፣ ስለ ተዋህዶ፣ ስለ እግዚአብሔር ምእመን፣ ስለ ኢትዮጵያዊው፣ ስለ አገሪቱ፣ ስለ ሕልውናዋ፣ ስለ አንድነቷ፣ ስለ አንዲቷ የተዋህዶ ቤተ ክርስቲያን የሚጨነቁ የሚተጉ ናቸው? እውነት ናቸው? ወገኖች፣ የእግዚአብሔር ቤተሰቦች፣ ቤተ ክርስቲያናችን ያለችበት ሁኔታ እጅግ አስደንጋጭ፣ አስፈሪ፣ አስጨናቂ መሆኑን በግልጽ እያያችሁት ነው። መስካሪ አያስፈልጋችሁ። በውስጡ ያሉ ጳጳሳት፣ ካህናት፣ ዲያቆናት፣ መምህር ነን የሚሉ፣ ሰባኪ ወንጌል ነን የሚሉ፣ የየደብሩ አስተዳዳሪ፣ ሰበካ አባል፣ ጸሐፊ፣ ገንዘብ ሰብሳቢ፣ ሰባኪ፣ ዘበኛ ሁሉ በተለይም በዋናነት በዋና ከተሞች ባሉ የቤተ ክርስቲያን ውስጥ የመሸጉ የሰፈሩ እነማን ናቸው? እነዚህን አጅበው በመንገድ ላይ ያሉ መድኃኔ ዓለምን ድንግልን ሳይሆን እነዚህን ጸሐፍት ፈሪሳውያን የወንጌል ነጋዴና ደላሎችን የሚከተሉ ምዕመናንስ እነማን ናቸው? ወገኖቼ ከዋናው ፓትርያርክ ብንነሳ ቀደም ካሉት እኚህ አባት ከውጭ ተጠርተው የአሁኑ ጳጳስ ማለት ነው የመጡት ፓትርያርክም የሆኑት በወያኔ ድርጅታዊ አሰራር አባ ጳውሎስ ከሞቱ በኋላ ጊዜያዊ አቃቤ ርዕስ ቤተ ክርስቲያን የሆኑት ምናልባትም ስማቸውን በእርግጥ ባላረጋግጥም አቡነ ናትናኤል ይባሉ እንደዛ ናቸው። አሁን በሕይወት ያሉ አይመስለኝም። ተረክበው የወያኔ ድርጅታዊ ምርጫ አባ ማቲያስን እስከተለ ድረስ የመሩ ናቸው። አቡነ ማትያስ ወያኔ ኢህአዴግ ባቀናበረው ምርጫ ተመርጠው ቦታውን ከያዙ በኋላና ቀደም አባ ጳውሎስ የቤተ ክርስቲያን የሲኖዶስ ሕግ ደንብ አፍርሰው የአለቃ አያሌውን ውግዘት ንቀውና አቃለው እግዚአብሔር መንፈስ ቅዱስ የሚመራውን ሲኖዶስ ሽረው ከ35 ያላነሱ ጳጳሳትን አስፈርመው በእግዚአብሔር መንፈስ ቅዱስ ቦታ ራሳቸውን የሚያስቀምጥ ሕግ አጽንተው ሁሉም የሲኖዶስ አባል የፓትርያርኩ ተጠሪ እንዲሆን አድርገው ዘለቁ። 27 ዓመት ቤተ ክርስቲያንን የካቶሊክ ጥገኛና ተገዢ አደረጉ። በራሳቸውም በወቅቱ ከነበሩት የካቶሊኩ ፖፕ ጋር በጸሎት ኅብረት፣ በሁሉም የእምነት ኅብረት ፈጥረው የዓለም አብያተ ክርስቲያናት ጉባኤ ዋናው አባል ሆነው በግልጽ ቤተ ክርስቲያናችንን የካቶሊክ የመናፍቅ አካል አደረጉ። በዚህ ብቻ አልቆሙም። በአገራችን የሃይማኖቶች ኅብረት የሚባል አቋቁመው መናፍቁ፣ ካቶሊኩ፣ እስላሙ የሚሳተፍበት መሪውም አስተባባሪውም እሳቸው የሆኑበት ፈጠሩ። በዲያብሎሳዊ ስራቸው በአለቃ አያሌው ተወገዙ። የእሳቸው ተባባሪ ጳጳሳትም ተወገዙ። በክህነት ስልጣናቸውም ረእሱራን ወይም የክህነት ስልጣናቸውን አሰሩ፣ እንዲታሰርም አደረጉ። አባ ጳውሎስ ግን ምን አደረጉ? አለቃ አያሌውን ከሊቃውንት ጉባኤ ሰብሳቢነታቸው አባረሩ። ከሚያገለግሉበት የተክለ ሃይማኖት ደብር አባረሩ። እኚህ ብርቱ የሥላሴ ባሪያ አባት ውግዘታቸውን ሳያነሱ ወደ ልዑል ዘንድ ተጠርተው ሄዱ። እንግዲህ ወገኖቼ እንደው አጠር አጠር እያደረግን ቤተ ክርስቲያናችንን እንዴት እያጨለሟት፣ እንዴት የመናፍቅ ቤት እንዳደረጓት፣ እነማን ይህን እንዳደረጉ ከፓትርያርኮቹ ጀምረን እየዳሰስን እንሄድ በሚል ነው። አባ ጳውሎስ የቤተ ክርስቲያናችንን የማፍረስ፣ የማጥፋት፣ ካቶሊክ የማድረግ፣ የጣዖት ቤት የማድረግ፣ የእምነት ቤት ሳይሆን የፖለቲካ መድረክና ማራመጃ አደረጉ። ይህ ሁሉ ሲከናወን ወያኔ 15 ዓመት ገደማ ካስቆጠረ በኋላ የአገዛዙና የቤተ ክርስቲያኑ ጥፋትም እጅግ እየከፋ ሲሄድ በ1998 ህዳር 7 ቀን የኢትዮጵያ የዓለም ብርሃን የመጀመሪያው ፍርድ አዘል መልእክት ወጣ። በዚህ መልእክት ገዢውም ካቶሊኩ አባ ጳውሎስም አጃቢና አድማቂዎቻቸውም ጳጳሳትም ቁብም አልሰጣቸውም፣ ምንም ትርጉምም አልሰጣቸው። በጥፋታቸው አጠንክረው ገፉበት። እንዲያውም አባ ጳውሎስ ከቅድስት ማርያም ቤተክርስቲያን በወቅቱ በተፈጠረ ዩኒቨርሲቲ ተማሪዎች ያገዛዙ ተቃውሞ ከፖሊስ አፈሳ ሸሽተው በቅድስት ቤተክርስቲያን የተጠለሉትን አባ ጳውሎስ ከቤተ ክርስቲያን ውስጥ ከመኖሪያቸው አጠገብ ካለችው ቤተ ክርስቲያን ቅድስት ድንግል ማርያም ደጅ አሳፍሰውና አስደብድበው አስወሰዱ። አመጽ ቀጠለ። አመፀኛው ፓትርያርክም እንደ ቀዳሽ እንደ ካህን ቢዮንሴን በቤታቸው በድንግል ቤት ተቀበሉ። ቤተ መቅደስ ከፍተው ለሶዶማዊቱ ዘፋኝ አስጎበኙ። ወገኖቼ በኢትዮጵያ የዓለም ብርሃን መልእክት ቁጥር 4 በ1/6/2002 ዓመተ ምህረት ከ11 ዓመት በፊት እንደማለት ነው በወጣው መልእክት ላይ ስለ አባ ጳውሎስ ከዚህ የሚከተለው ውሳኔ መተላለፉን ገለጥሁ። ውሳኔው የተገለጸው ለመለስ ዜናዊ በተጻፉት 3 ደብዳቤዎች ላይ በመጨረሻው ሦስተኛው ደብዳቤ ላይ ሲሆን ገጽ 3 ላይ አራተኛው አንቀጽ ላይ የሚገኝ ቃል ነው። እንዲህ ይላል። ወደ ተዋህዶ እምነታችንና ቤተ ክርስቲያናችን ጉዳይ ስመለስ በቤተ ክርስቲያን ጉዳይ እንዳትገቡ መክሬና አስጠንቅቄ ነበር፣ አልሰማችሁም። ይህም ምን እንደሚያስከትል አሁን ለመናገር አልሻም። ነገር ግን የእርስዎን ሥርዓተ መንግሥትና የዓለም አቀፍ ዲያብሎሳዊ ሥርዓትና ጥፋትን በማገልገል ላይ የሚገኙትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበላይ መሪ ጥፋታቸው ወሰን ስላጣ ከዚህ የሚከተለው ቅጣት ታዞላቸዋል። ሥጋቸውን ሙሉ በሙሉ ዲያብሎስ ይሰለጥንበታል። ነፍሳቸው ግን እንዳይነካ ይሆናል ስለፈተቱት የልዑል ሥጋና ደሙ ምክንያት። ይህም ማለት ባለ አእምሮ ሰው አይሆኑም። ሥጋቸውም በተለያየ የዲያብሎስ በትር ይመታል። አጠገባቸው ላሉ የጥፋት ሰዎች የዕድላቸውን ማመላከቻ ይሆናል። በቀጥታ ለእሳቸውና ለጋሻ ጃግሬዎቻቸው የማልጽፈው ስራቸውን ነፍሴ እጅግ ስለምትጸየፈው ነው ይላል። ከዛሬ 11 ዓመት በፊት የወጣ መልእክት። ታዲያ ወገኖች አባ ጳውሎስ ምን ሆኑ? ከመሞታቸው በፊት ምን በስጋቸው ላይ ተከናወነ? አዎን፣ ዲያብሎስ እንደ ትእዛዙ ሰለጠነ። ስጋቸው በብዙ አይነት ድብልቅልቅ በሽታ ተመታ። ሕዝቡም ያውቀው ዘንድ አጠገባቸው ያሉ ረድና አጃቢ ጳጳሳት እንደ ዶክተር ገሪማ አይነት እያዩ እየተመለከቱ በቀን የ30,000 ብር መርፌ እየተወጉ አይነ ምድራቸውን በቤተ መቅደስ በቅዳሴ እያሉ መቆጣጠር እያቃታቸው ተበለሻሽተው ቤተ መቅደስን በክፉ ጠረን በክለው በሚመለከተው ምዕመን አገልጋይም ፊት ተዋርደው በቀጨኔ፣ በሳህሊተ ምሕረት፣ በተክለ ሃይማኖት፣ በሌሎቹም ስፍራ እንደተዋረዱ አለቃቸው ልጄ የሚሉት መለስ ዜናዊ እንዲሁ እንደተገለጸለት ፍርድ ሲፈጸም በተለይ መለስ ይህ ቁጥር 4 መልእክት ሲወጣ በተከታታይ ለሶስት ጊዜ የተሰጠውን ደብዳቤ በመናቅ ሲፎገላ በፓርላማ ላሉ ሲናገር አንድ ብር ብር የምትል ጽሑፍ አለች። በቅርቡ ከምንጯ እናደርቃታለን፣ ደርሰንባታል ሲል እኔም በጆሮዬ ሰማሁ፣ በቴሌቪዥንም ተመለከቱ። ግን ማን ደረቀ? መለስ 2 ዓመት ተሰቃይቶ ደረቀ። እንዲያውም ባለቤታቸው የቅርባቸው ነበሩና ሁሉን ያውቁ ነበርና በለቅሷቸው ወቅት ተጸጸትኩ ሲሉ ተሰሙ። አባ ጳውሎስም እንዲሁ ተከትለው ተሰናበቱ። የግል ሀብታቸው አባ ገሪማም እንዲሁ ቆየት ብለው ሄዱ። ልብ በሉ ወገኖች፣ እኛ የኢትዮጵያ ዓለም ብርሃን አገልጋዮችና ቤተሰቦች እነሆ እየበዛን እግዚአብሔር እየጠበቀን እዚህ ደርሰናል። እስኪ የዛሬዎቹን ደግሞ እኒህ። ወገኖቼ ልብ በሉ። ዛሬም ቤተ ክርስቲያን የአባ ጳውሎስን የካቶሊኮችን አካሄድ አባ ጳውሎስ የተከሉትን ሕግ እንዳጸናች ናት። አባ ጳውሎስ የተከሉት የሲኖዶስ ሕግ ዛሬም አልተነሳም። ወደ ቀድሞ አባቶቻችን መሰረትም አልተመለሰም። የአባቶቻችን ድንበር ተጥሷል፣ ፈርሷል። አባ ማትያስ በድርጅታዊ አሰራር ከተመረጡ ወዲህ የአባ ጳውሎስን ፈለግ ተከተሉ እንጂ ምን አመጡ? አባ ገሪማ ሄደው ከሳቸው የበለጠ የሰለጠነ ጳጳስ የፓትርያርኩ ጽሕፈት ቤት ኃላፊ ሆኖ ሁሉንም ይመራል። አቡነ አረጋዊ ዶክተር ይባላል። ከኖርዌይ የተመረቁ ከምንፍቅና ከመናፍቆች ሀገር ከምንፍቅና ኮሌጅ ዶክትሬታቸውን የጨበጡ እንደሆኑ ተገልጾልናል። እኚህ ጳጳስ በቅርቡ በዩቲዩብ ላይ ተከስተው እንደ በጎ ሥራ የዓለም አብያተ ክርስቲያናት ጉባኤ አባል ሆነው ተወክለው የሚሄዱ መሆኑን ገልጸዋል። እኒህ አባት አዲስ አበባ በቦሌ መድኃኔ ዓለም ደጅ አንድ መናፍቅ ነጭ ቀርቦ እኚህ አባት ድንቅ ናቸው ብሎ እንዲመሰክርላቸው ያደረጉ ሲሆን በወቅቱ ነጠላ አጣፍተው ማጨብጨብን እንደ ልማድ የወረሱ ሲያጨበጭቡም አይተናል። እኚህ ሰው አንዱና ቤተ ክርስቲያን የመናፍቅ ቤት ያደረጉ ናቸው። ሌሎች በአባ ጳውሎስም አሁንም የተሾሙ በሙሉ ስራቸው ደህንነት ሰራተኛ፣ ሰላይ ሆኖ ማገልገል ነው። ተሐድሶን ማራመድ ነው። የካቶሊኮችን ስውር ዘመቻ ማቀናበር ነው። በተግባርም በኮቪድ-19 መከሰት ወቅት የጋራ ጸሎት ከመናፍቃን፣ ከካቶሊክ፣ ከእስላም ጋር አድርገዋል። ለአንድ ወር የዘለቀ በቴሌቪዥን መስኮት ተከስተው አይተናል። የት ጋ ነው ተዋህዶ እምነት ዶግማዋም ቀኖናዋም የተጠበቀው? የት ጋ ነው አባቶች ያስከበሩት ድንበር የጸናው? ቤተ ክርስቲያናችን የት ነው የወደቀችው? በአላውያን፣ በመናፍቃን፣ በተሐድሶ፣ በመንግሥት ሰላዮች፣ ካድሬዎች እጅ። አዎ ይኸው ነው። አትሸፍኑት፣ አትከልሉት። እውነቱ ይሄ ነው። የዛሬ የሲኖዶሱ ጸሐፊ አቡነ ዮሴፍ በዚሁ በኮቪድ-19 መከሰት ጸሎት ባወጁበት ሰዓት በቴሌቪዥን ቀርበው ሲናገሩ በጣሊያን በካቶሊኮች በቫቲካን በኮቪድ ብዙ የበቁ ምሁር ጳጳሳትን የማይተኩትን ገደለ ብለው በማዘን ሲናገሩ ሰምተናል። ስለ ካቶሊክ የመሰከሩ አድናቂ፣ በዚያው ደግሞ የተዋሕዶ ቤታችን የሲኖዶሱ ጸሐፊ። እንግዲህ ዛሬ ቤተ ክርስቲያን ምን ላይ እንዳለች ብዙዎችን ማንሳት እንችላለን። የዛሬዋ ቤተ ክህነት ከመናፍቃን ጋር በጥምረት የምትሠራ ናት። በታላቅ ንግድና የቤት ክራይ ላይ በልማት ስም የተሰማራች ናት። በየከተሞች በተለይ በዋናነት በአዲስ አበባ ባሉ አድባራት በደብሩ ዙሪያ ሱቅ፣ ፎቅ ገንብተው የሚያከራዩ አይደሉም። ቤተ ክህነት በቢሊዮን የሚቆጠር ብር ታፍሳለች። ለእነዚህ ፎቅ ለገነቡ አላዊ ጳጳሳት የማታፈስላቸው የለም። ሁሉም በመተባበር ይዘርፋሉ። በየገጠሩ ግን ብዙ አድባራት የሚደግፋቸው አጥተው ተዘግተዋል። አንድ ጧፍ አንድ ሻማ እያጡ የእኛ ጳጳሳት፣ የእኛ እረኞች፣ የእኛ የቤተ ክህነትን የሞሉ በእነሱም ስር ተኮልኩለው መምህር ነን፣ አስተማሪ ነን፣ የወንጌል ሰባኪ ነን፣ ከውጭም ዶክተር የሆንን ብዙ ማዕረግ እንዳላቸው እየገለጹ እዚቹ በየከተማው ተኮልኩለው እዚህ በሚሰፈርላቸው ገንዘብ እየተንደላቀቁ ሰውን የሚያመልክ እግዚአብሔርን አይደለም ወገኖች፣ ሰውን መምህር ከሌ ነው፣ ዛሬ መምህሩ ከሌ ነው፣ ኑ እሱ ጋር እንሂድ፣ ዛሬ ድንቅ ትምህርት ነው ያለው፣ ዛሬ አባ ከሌ ናቸው የሚናገሩት፣ እሳቸው ትምህርት እንዲህ ነው። ይሄዳል፣ ይጎርፋል። ሻማ ያዝ ይባላል፣ ጧፍ ያበራል፣ ይሰበሰባል። ይህን ክፉ ዘመን ጧፍና ሻማ አብርቶ አደባባይ ላይ ተሰብስቦ በመፎከር የሚታለፍ ነው? በውኑ እንዲህ ነው የሚሆነው? በመናፍቃን ጩኸት የቤተ ክርስቲያናችንን ካባ ስለደረቡ፣ አይከናቸውን ስላንጠለጠሉ፣ ስውር ስራቸው ግን ምንፍቅናን ማስፋፋት ነው። እነዚህ በወንጌል ንግድ ላይ ድለላ ላይ የተሰማሩ አለ ኀፍረት ታላላቅ ቃሎችን የሚያወጡ ከዛቹ መድረክ ከፑልፒቱ ዞር ሲሉ ደግሞ ከመንግስት ጋር ምን እንስራ፣ ምን እንፈጽም፣ ምን እንታዘዝ የሚሉ ቀለቡ የሚሰፈርላቸው በርቱ የሚባሉ እንዲህ አይነቶቹ ናቸው። ዛሬ ቤተ ክርስቲያናችንን በሙሉ ይዘው ስለ እውነት የቆሙትን አገልጋዮች በሙሉ አባረው ብዙ ካህናትን ስለ እውነት የቆሙ ካህናትን አባረው አስወግደው አጥተው ነጥተው እንዲንከራተቱ አድርገው ስማቸውን አጥፍተው ዛሬ ቤቱን የእግዚአብሔርን ቤት በምንፍቅና ሞልተውታል። እነዚህ ናቸው ደግሞ እኛንም ኢትዮጵያ የዓለም ብርሃንን የሚነቅፉ የሚተቹ። አሁን እውነቱ እየተገለጸ ስለመጣ ቁጣውም እየበረታ ልክ በመልእክታቱ እንደተገለጸው እግዚአብሔር ፍርዱን በአደባባይ እያመጣ ማበጠሪያውም እሳት የተለበሰው ወንፊት እያበጠረ ሊያካትታቸው በጉዞ ላይ በመሆኑ ጭንቀት መጥቷል። ያወቁ ተጨንቀዋል። ያላወቁ ደግሞ እንዳላወቁ በዛው እንደ ቄራ ከብት ለእርድ ለመጠበስ ለእሳት ተዘጋጅተዋል። ዛሬ በየደብሩ የተሾሙ አስተዳዳሪዎች፣ ካህናቶች ያለ ጉቦ ያውም በመቶ ሺህ የሚቆጠር ሳይከፍሉ አይቀጠሩም። ዘበኛውም ራሱ በ10 ሺዎች ከፍሎ ነው የሚቀጠረው። አብዛኞቹም የደህንነት ተከፋይ ናቸው። የሚገርመው ወገኖች፣ አንዳንድ የዋህ የኢትዮጵያ የዓለም ብርሃን ቤተሰቦች ንስሐ አባት አለን ብለው ይዘው በቤታቸው እንዲገኙ፣ እንዲባርኳቸው፣ ጠበል እንዲረጩ ይጠራሉ። በዚህ በኩል ደግሞ የኛ ኢትዮጵያ የዓለም ብርሃን ቤተሰብ አባል ናቸው። ጽዋ ማህበር አቋቁመዋል። እነዚህ የንስሐ አባቶቻቸው ደግሞ ይህንን አይወዱም። ባንዲራ በቤት የሰቀሉትንም ሲያዩ ደማቸው ነው የሚፈላው። ስለዚህ በአንዳንዶቹ ጋር ተከስቶ ሰምተናል። እየጠቆሙ ፖሊስ እየጠሩ እስከ ማሳሰር ሄደዋል። እንዲህ አይነት ካህናት ምንድን ነው የምትሏቸው? ካህን ወይስ ሰላይ? እንግዲህ በዚህ አጋጣሚ ምክራችን ራሳችሁን እንድትጠብቁ እንድትጠነቀቁ ነው የምንመክራችሁ። እጅግ ክፉና የከፉ ራሳቸውን ለገንዘብ የሸጡ ካባ ያጠለቁ እጅግ እምነታችንን እየጎዱ ያሉ ተዋህዶ ቤታችንን እያፈረሱ ያሉ ስለሆኑ በጽናት እንድትቆሙ ከነዚህ ጋር ኅብረት እንዳይኖራችሁ እንድትጠነቀቁ እንመክራችኋለን። የብዙዎችን አሁን በዚህ ሰሞን የከፈቱትን የተቀናበረ ዘመቻ በክፍል 2 መግለጫችንና ውሳኔያችንን በምናጠቃልልበት የምንገልጽላችሁና በዚያው የምንደመድም ሲሆን አሁን ግን ይህንን ርዕስ ይህን ክፍል 1 ከመዝጋቴ በፊት ስለ 3 ጉዳዮች ላሳስባችሁና ልመክራችሁ እወዳለሁ። በመጀመሪያ ስለ ጽዋ ማህበር ማንሳት እፈልጋለሁ። ወገኖች፣ የእግዚአብሔር ቤተሰቦች፣ ጽዋ ማህበር አባቶቻችን የተጓዙበት፣ እምነታቸውን የገነቡበት፣ ፍቅርን የተላበሱበት፣ እርስ በርስ የተዋደዱበት፣ እግዚአብሔርን ያመሰገኑበት፣ ድንግልን፣ ቅዱሳን መላእክትን የበቁ የተጉ በሰማዕትነትም በቅድስናና በመልካምነትም ያለፉትን ሐዋርያትን፣ ነቢያትን ሁሉ የሚዘክሩበት ስለ ተጋድሏቸው ገድላቸውን እያነበቡ፣ ድርሳናትን እያነበቡ፣ የእምነት ተግባራቸውን እየተማሩ፣ በዛውም በጻድቁ ስም የሚዘጋጀውን ዝክር ምስክር እየቀመሱ እግዚአብሔርንም ስለሰበሰባቸው፣ ስላስተማራቸው፣ በፍቅር አንድ ስላደረጋቸው እያመሰገኑ የሚያሳልፉበት ስፍራ ነው። ወገኖቼ ጽዋው ህብስትም አለው፣ ጽዋው እንዲሁ መጠጡም አለው። መጠጡ የእግዚአብሔርን ደሙን ለማሰብ፣ ህብስቱም የእግዚአብሔርን የመድኃኔ ዓለምን ሥጋውን የማሰብ ምሳሌም ነው፣ ምልክትም ነው። በቤተ ክርስቲያን ያጣችሁትን፣ በቤተ ክርስቲያን ውስጥ ልታገኙ የሚገባችሁን መልካም ነገር፣ እግዚአብሔር ያዘጋጀላችሁን መልካም ነገር ብታጡም በትክክል በቅድስና በእውነተኛ የተዋሕዶ እምነት ጽናት እግዚአብሔር በወደደው የተዋሕዶ ሕግ የምትመሩ ስብስብ ከሆናችሁ በማንኛውም መልክ የምትዘክሩት ዝክር፣ የምትጸልዩት ጸሎት፣ የአባቶቻችንን ጸሎት የምትጸልዩት ጸሎት ወደ እግዚአብሔር ይደርሳል። መልሱም ተመልሶ ወደ እናንተው ይመጣል። በረከትን ፍቅርን አዝሎ የምትቀምሱት ጽዋ ወገኖቼ ምሳሌ ላንሳላችሁና በመድኃኔ ዓለም ስም የምታዘጋጁት ጽዋና ህብስት ሥጋና ደሙን መሆኑን ተረዱት። ሙሉ ሥርዓት ያለው ጸሎት አከናውኑ። በፍቅር በውስጡ ተገኙ። ቂም፣ በቀል፣ ጥላቻ፣ ግጭት፣ ፍጭት ከውስጣችሁ የራቀ ይሁን። በእምነታችሁ ጸጽ አይኑር። በተዋህዶ ጽናታችሁ አንዳች እንከን አይገባበት። ቂም በቀል ካለ በጊዜ ከውስጣችሁ አስወግዱ። በጽናት ስለ እምነታችሁ ቁሙ። ያ ህብስት ያም ጽዋ የምትቀምሱት ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደሙ ምሳሌው ነው። እግዚአብሔር ቸር አምላክ ነው። ክፉዎች መናፍቃን፣ ክፉዎች ካቶሊኮች፣ ክፉዎች ቤታችንን ቢወሩትም እግዚአብሔርና ቃሉ ፈቃዱና ሐሳቡ አይታሰሩምና እዚህም በቤታችሁ ተገኝቶ ይጎበኛችኋል፣ ይባርካችኋል፣ ጸሎታችሁንም ይመልሳል፣ ይሰማል። አንድ አላለም እግዚአብሔር። ሁለት ሶስት ሆናችሁ በተሰበሰባችሁበት እኔ በዛ እገኛለሁ ነው ቃሉ። ስሙን ጠርታችሁ የቅዱሳንን ስም ጠርታችሁ የቅዱሳን ሊቃነ መላእክትም ስም ጠርታችሁ በስማችሁ ስትዘክሩ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር መንፈስ ቅዱስ በምልአት በስፍራው ይገኛሉ፣ ይባርኳችኋል። ጸሎታችሁም ይሰማል፣ ዝክራችሁም ዝክር ይሆናል። ይሄ ነው ጽዋ፣ ይሄ ነው የአባቶቻችን ስርዓት። ይሄ እንዳይነካ፣ ይሄ እንዳይነሳ፣ ይሄ እንዳይሰማ እጅግ ከፍተኛ የሆነ ዘመቻ ተከፍቷል ወገኖች። እጅግ ከፍተኛ የሆነ ድንጋጤ በመናፍቃን መንደር፣ በተሐድሶች መንደር፣ በካቶሊኮች መንደር፣ በአጥፊዎች መንደር፣ በዘራፊዎች መንደር፣ በዘመናችን ጸሐፍትና ፈሪሳውያን መንደር ሽብር ሆኗል። ዘመቻው ብዙ መልክን ይዞ እንደመጣ ሰምተናል፣ እናውቃለን። ወገኖቼ ብዙ የጽዋ ማህበራት በመላው ዓለምም በኢትዮጵያም ተቋቁመዋል። እጅግ ደስ የሚያሰኝ ነው። ይሄ ደግሞ በእግዚአብሔር ፈቃድ በድንግል ፈቃድ የተፈጸመ በቅዱሳን ሊቃነ መላእክት ተራዳይነት እየተከናወነ ያለ የአባቶቻችን የእምነት አካሄድ ነው። ቤታችንን ወረዋል። እግዚአብሔር ደግሞ በዚህ መልኩ መልሶ ተዋህዶን እየተከላት ነው። ስለዚህ እምመክራችሁ ወገኖች የጽዋ ማኅበራችሁን አጠናክራችሁ ቀጥሉ። ጠላትም ፍልስልሱ የሚወጣው በዚህ ነው። ዛሬ በዚህ አጋጣሚ በዚህ ጽዋ ማኅበር ያልተሳተፋችሁ፣ እስከ ዛሬም ዳር የቆማችሁ፣ በእውነትና በመንፈስ በተዋህዶ እምነት ያለ ጥርጥርና በጽናት የቆማችሁ፣ ሕጸጽና እንከን የሌለባችሁ፣ ወደ እግዚአብሔር ፊት ቀርባችሁ በንስሐ ራሳችሁን እያጸናችሁ ከእግዚአብሔር ምሕረትን እያገኛችሁ ስለ ኢትዮጵያ ትንሣኤ የምትተጉ፣ የምትናፍቁ፣ የምትታመኑ፣ ቃል ኪዳኑንም የምትቀበሉ፣ የኢትዮጵያ ፍቅር የቃል ኪዳኗ ምልክት የሰንደቋ ፍቅር ያላችሁ፣ ከባዕዳን አምልኮች፣ ከመናፍቃን፣ ከተሐድሶ፣ ከካቶሊክ፣ ከእስላም ከመሳሰሉት፣ ከአባይ ጠንቋይ፣ ከተብታቢ፣ ከእነዚህ ሁሉ የራቃችሁ ወገኖቼ በሙሉ ቤትም ሁኑ ቤት የጽዋ ማኅበርን በፈቀዳችሁት መልኩ ወይ በመድኃኔዓለም ወይ በሥላሴ ወይ በድንግል ወይ በሚካኤል ወይ በገብርኤል ወይ በሩፋኤል ወይም በ12ቱ ሊቃነ መላእክትም በቅዱሳንም በሰማዕታትም ስም አቋቁሙ። የጽዋ ማኅበር አጠንክሩ፣ መስርቱ። ማንም ሆናችሁ ማንም የትም ያላችሁ ከላይ ባልኩት መልክ ሕይወታችሁን የምትመሩ ሁሉ አቋቁማችሁ ጽዋ ማኅበር ከመሰረታችሁ በኋላ በአካባቢያችሁ ላሉ የትጉሃን መማክርትም ሆኑ የጽዋ ማኅበር ቀድመዋችሁ ያቋቋሙትን ለመገናኘትና በእነሱ በኩል መመስረታችሁን የሚያረጋግጥ መልእክት ወደ እኛ እንዲደርሰን አድርጉ። እኛም ከዛ በኋላ ስለምታከናውኑት፣ ስለምትፈጽሙት አካሄድ፣ ስለ ማንኛውም መንገድ ስለ እናንተም ለመጸለይ ስለ እናንተም ወደ ፈጣሪ ለማቅረብ ይረዳን ዘንድ በትጉሃን መማክርት ቀድመው በተቋቋሙ የጽዋ ማኅበራት በኩል እንዲደርሰን አድርጉ። ይኸው ዕድሉን በሰፊው ከፍተናል። ቅን፣ የዋህ፣ ትሑት የሆንክ እግዚአብሔርን በፍቅር የምትፈልግ ሁሉ መንገዱ ይሄ ነው። ቤተ ክርስቲያን ብትገባ ግባ፣ ተሳለም። እዛ ያለው ታቦት ታቦተ ሕጉ እግዚአብሔር መንፈስ ቅዱስ ያረፈበት ነው። የግል ጸሎትህን ማድረስ ትችላለህ። ቤትህ ነው። የእግዚአብሔር ቤት፣ የእግዚአብሔር ሕዝብ ቤት ነው። መሥዋዕትን ከመሥዋዕታቸው አትቀላቅል። በግልህ ግን ቀርበህ መሳለም ትችላለህ፣ መጸለይም ትችላለህ። ከዛ የዘለለ በስራቸው፣ በተግባራቸው፣ በጠያፉ ምግባራቸው ሁሉ አትተባበራቸው። እርግጥ ቅን፣ መልካም፣ ከዚህ ሁሉ ጥፋት የራቁ የተጉ አባቶች እንዳሉ እናውቃለን። እነሱን ካገኘህ ደግሞ መልካም ነው። ከዚህ በተረፈ ግን በይበልጥ የምትጠቀምበትን የጽዋ ማኅበር፣ የአባቶችን ሕግ ለመጠበቅ የሚረዳህን የጽዋ ማኅበር መስርት። በፍቅር ተመላለስ። መጪውን ክፉ ዘመን ለመሻገር ግማሽ መንገድ ተጉዘሃል ማለት ነው። እንግዲህ ስለ ጽዋ ይሄን ካልኩ ወደፊት በሁለተኛ ደረጃ የማሳስባችሁ በቴሌግራም የምናስተላልፈው መልእክቶች፣ ትምህርቶች ሁሉም የዘመኑን ገዢዎችም ሆነ መንግስታትንም እምነቱን በጠላትነት የከበቡትን ሁሉ ስለረበሻቸው፣ ስላወካቸው ምናልባት ይህን ገጽ ሊያውኩ ይችሉ ይሆናል። እኛ ይሄ እንደሚሆን እንገምታለንም እንረዳለንም። እናንተም ይህን ልትረዱ ይገባል። ስለዚህ በተቻለ መጠን ግንኙነታችሁን የትጉሃን መማክርቶች ከአባቶቻችሁ ጋር በቅርብ ከምታገኙት ጋር ግንኙነታችሁን መስመር ማጥበቅ፣ ከስራችሁ ያሉትንም የጽዋ ማህበራት እርስ በርስ የሚገናኙበትን መንገድ መቀየስ፣ እኛም በአንድ የቴሌግራም ገጽ ብቻ ሳይሆን በብዙ መልኩ ትምህርታችን፣ መግለጫችን፣ ማሳሰቢያችን፣ ምክራችን፣ መልእክቶቻችን ሁሉ የሚደርሱበትን በመጽሔት መልክ፣ በብሮሸር መልክ፣ በተለያየ መልኩ ወደፊት ለማዘጋጀትና ሁልጊዜ በየ15 ቀኑ ከቻለን ካሊያም በየወሩ በእጃችሁ እየደረሰ የምትጽናኑበት፣ የምትመከሩበት፣ የምትማሩበትን መንገድ ሁሉ ለመፍጠር እንጥራለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ በዚህ ብቻ ሳይሆን በብዙ መልኩ ወደ እናንተ ተደራሽ እንዲሆን አዳዲስ የሆኑ መንገዶችን፣ ማስተማሪያዎችን ለመፍጠርም እንጥራለን። ስለዚህ ሕሊናችሁን በዛ መልክ አዘጋጁት። ይሄ ሁለተኛው ምክሬ ነው። ዝርዝሩን ደግሞ በወንድማችን በልጃችን በብሩክ በኩል ይገለጽላችኋል። ሌላው አሁን በዚህ ወቅት ስለሚነሱ አንዳንድ ጥያቄዎች፣ የጥርጥር ጥያቄዎች ቀደም ሳስተምራችሁ በትምህርቴ እንደተናገርኩት ጥርጥር የጥያቄ ማዕት ነው የሚፈጥረው። በጥርጥር የተሞላ ሰው በእግዚአብሔር ፊት የእምነት ሙሉ ሰው አይደለም። በእምነት የሚመላለስ ሰው፣ በመስቀሉ ኃይል የሚታመን ሰው ኃይሉን ያውቃል እንጂ ኃይል የሌለው ነው ብሎ አይቀበልም። እግዚአብሔርን የሚያምን ሰው እግዚአብሔር ይፈጽመዋል፣ ያደርገዋል ይላል እንጂ አያደርገውም አይልም። በዚህ ወቅት እኛ በመልእክት 9 ላይ እንደተገለጸው ስለ ንጉሠ ነገሥት ቴዎድሮስ ብዙ ጥያቄዎች፣ ብዙ ነገሮች ሲነሱ እንሰማለን። እኛ እግዚአብሔር ግለጹ ባለን መጠን ልክ ይበቃል፣ ለዚህ ወቅት በቂ ነው በተባለው ልክ በመልእክት 9 ላይ ገልጸናል። አሁን አንዳንድ ሰዎች ደግሞ አባ እንትና እንዲህ ብለዋል፣ አባ ከሌም እንዲህ ብለዋል፣ መምህር ከሌ ደግሞ እንዲህ ብሏል፣ ስለ ትንሣኤውም ይሄን ተናግሯል፣ ስለ ንጉሱም እንዲህ ብሏል፣ ከከሌ አገር ደግሞ እንዲህ ተነግሯል። እንዲህ ወገኖቼ፣ እኛ እኮ እስካሁን ስንመሰክርላችሁ የኖር ነው፣ ትምህርትም ስንሰጥ የኖር ነው እግዚአብሔርን እንድታምኑ እግዚአብሔር ባዘጋጀላችሁ የሕይወት ጎዳና በእውነትና በመንፈስ እሱን እንድታመልኩ እንጂ ሰውን እንድታመልኩ ነው እንዴ? የሰው ተከታይ እንድትሆኑ ነው እንዴ? እኛን አምልኩን አልን እንዴ? እኛ እኮ የእግዚአብሔር ባሮች፣ አገልጋዮች፣ ምናምንቴዎች እኮ ነን። ከሱ የሆነውን እውነት ወደ እናንተ እናደርሳለን። በቃ የእግዚአብሔር መገልገያ ዕቃዎች ነን። ከዚህ የዘለለ እኛ ምንም ማለት አይደለንም። መታመን፣ መጠየቅ፣ መረዳት የሚገባችሁ ከማን ነው? አልተማራችሁም? በኢትዮጵያ ዓለም ብርሃን መልእክታትም ተምራችኋል፣ መክረናል። ንጉሠ ነገሥቱ ማን ነው? ለምን አትጠይቅም? ሱባኤ፣ ጾም፣ ጸሎት መውሰድ ችግራችሁ ይሄ ከሆነ ማወቅ ይሄን ከፈለጋችሁ መጠየቅ። ሰው ምን እንዲላችሁ ትፈልጋላችሁ? አባከሌም በቀለም ከበደም ሌላውም እንደናንተው ሰው ነው። በትክክል የሚጓዝም ከሆነ ደግሞ የክርስቶስ ልጅ ነው። እናንተም ልጅ ናችሁ። በሱ ፊት በሥላሴ ፊት ክብራችሁ እኩል ነው። የልጅነት ክብር አላችሁ። የመጠየቅ መብት አላችሁ። ድንግልን ጠይቁ።
ቅዱሳን ሊቃነ መላእክት እናንተን ለመራዳት ባጠገባችሁ ናቸው። ጠይቁ፣ መልሱ ይመጣል። እኛም የምንመክራችሁ እኛን እንድትመለከቱ አይደለም። የፈጠራችሁን የሚያድናችሁን ለወደፊትም የሚተክላችሁን ለመልካሙ ዘመን የሚያበቃችሁን ተስፋ የገባላችሁን ቃሉን ያጸናላችሁን የአብርሃሙን ሥላሴ ታመኑ። ድንግልን ታመኑ። እናታችሁን በበረከት የምትገነባችሁን የምትወዳችሁን። መታመን ምንድን ነው? በአእምሯችሁ የሚፈጠረውን ሁሉ መጠየቅ ነው። ከውስጣችሁ ጥርጣሬን መጣል ነው። ምንድን ነው እዛ እዚህ እዛ የሚያስረግጣችሁ? የእምነት ጉድለት። አለማመን ትልቁ ጉድለት ነው ወገኖች። የማያምን አይሻገርም። በጥርጥር የተሞላ እንደዚሁ በከንቱነቱ ይጠፋል። በዚህ መሃል በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ደግሞ ለጥፋት የተሰገሰጉ አሉ። ሕሊናቸውን የሸጡ፣ ለዲያብሎስ ያደሩ፣ ማህበርን ለማወክ፣ ቤተሰቡን በጥርጥር ለመሙላት፣ ወገኖቻችንን በቀና ጎዳና የሚሄዱትን ሁሉ ለማወክ የቆሙ አሉ። ስለዚህ ደጋግመን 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 ነግረናችኋል። እኛ የምናውቀውን ሁሉ ለእናንተ አንገልጽም። ለእናንተ ልንገልጽ በሚገባ ልክ ግን እግዚአብሔር በፈቀደን ልክ ግን እንገልጻለን። እስካሁን በተፈቀደልን ልክ መጠን በመልእክት 9 ላይ ገልጸናል። ከዛ የተቀረውን ከዛም የበለጠውን ለማወቅ ደግሞ የምትፈልጉ ከሆነ ያ የግላችሁ የእምነት ጥንካሬ ነው። እምነታችሁ ጠንካራ ከሆነ ሁሉን ነገር ታውቃላችሁ። ከሁሉ ሐዋርያት ከ12ቱ ሁሉ ሐዋርያት በሚስጥር ሚስጥርን በማወቅ ከጌታ በጣም በቅርበት ተጠግቶ ሁሉም ማወቅ የቻለ አንድ ሐዋርያ አለ። ለመሆኑ ታውቁታላችሁ? ሁሉም ሐዋርያቶች በእግዚአብሔር ፊት ዋጋ አላቸው ከይሁዳ በስተቀር። ነገር ግን የዮሐንስን ወንጌላዊውን የሚያህል በራሱ በጌታ የተመሰከረለት የልቤ የሚለው እጅግ የሚወደው አልፎ ተርፎ በተሰቀለበት መስቀል ላይ ሆኖ በመከራ ላይ ሆኖ እነሆ እናትህ እያለ እናታችንን ድንግልን እናቱን ባደራ የሰጠው በመከራው በመቀጥቀጡ በመጨፍጨፉ በመሰቀሉ ሁሉ ከአጠገቡ ያራቀ የልብ ፍቅሩ ጽኑ የሆነ ሐዋርያው ዮሐንስ የሚስጥር ባለቤት ነበር። እምነትም እኮ ደረጃ አለው፣ ጥንካሬ አለው። በእግዚአብሔር ነው ግን የሚለካው። እምነታችሁ ጠንካራ ብርቱ እንዲሆን ነው እኛም የምንመኘው። መታመን በእግዚአብሔር ስለሆነ ጠይቁ፣ ተረዱ። በሰው ላይ መታመን ምንድን ነው? ሁሉም ሰው እኮ ሰው ነው። ልዩነቱ ግብራችን ነው፣ እምነታችን ነው፣ አካሄዳችን ነው። ከፊሉ ለጨለማ ያደረ ነው፣ ከፊሉ ለብርሃናዊ መንገድ ያደረ ነው። ሌላው ለሆዱ ነው፣ ሌላው ደግሞ ለነፍሱ ነው። አካሄዱ ሁሉ ብዙ ነው። ስለዚህ ወገኖቼ አስተውላችሁ እንድትጓዙ እንመክራለን። እኛን ብትጠይቁን ምን ማምጣት እንችላለን? የተነገረንን ከመንገር የዘለለ ምን እናደርጋለን? ምንም መፍጠር አንችልም። ስለዚህ ጊዜና ሰዓቱ ሲደርስ ደግሞ ከዚህ የበለጠው ምስጢር ይገለጽላችኋል። ስለዚህ በጽናት በቆማችሁበት ጸንታችሁ ቁሙ። እግዚአብሔር ማስተዋልን ይስጣችሁ፣ ጽናትን ይስጣችሁ። ክፉ ሰዓት ላይ ነው ያለነው። ወደ እሳቱ እየተንደረደርን ያለንበት ጊዜ ነው። ጽናት፣ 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 የእምነት ጽናት ይኑራችሁ። በብርሃን ተመላለሱ። ብርሃንን አይታችኋል፣ ወደ ጨለማ አትመልከቱ። እግዚአብሔርን ጠይቁ።
የወደዳቻችሁን ያቀፈቻችሁን ድንግልን ጠይቁ። በጥርጣሬ አእምሯችሁን አታውኩ። ጽኑ። እግዚአብሔር በነገር ሁሉ ያበርታችሁ። ቀጣዩን ሁለተኛውን ክፍል መግለጫና ትምህርት አዘል ውሳኔያችንን በሁለተኛው ክፍል እናጠቃልላለን። ይህችን ጊዜና ሰዓት ለሰጠን ለአብርሃሙ ሥላሴ ለድንግል እናታችን ምስጋና ይሁን። አሜን።